ትልቁ ጥያቄ አያርግብንና ዛሬ ብንሞትና እግዚአብሔር ፊት ብንሄድ እኔ እግዚአብሔር እስከ ዛሬ የሰራውን ኃጢአት ሁሉ ይቅር ብያለሁ፣ ግን በዛሬዋ ውሎ ብቻ ልፍረድብህ ቢልህ ራሱ በዛሬው ውሎ እውነት መንግስተ ሰማያት የሚያስገባ ውሎ ነው ያልከው?
በጣም።
የምተኛበትን ሰዓት ቀንሰህ እንኳን 16 ሰዓት ምናምን ብንል ሰው በ16 ሰዓት የሚያድነውን ነገር ማድረግ ያቅቷል። አንድ ቀን እኮ ነው ዮኒ፣ like አንድ ቀን በጣም ትንሽ ናት። ከብዙ ዓመታት ከኖርከው 20 ምናምን ዓመታት እግዚአብሔር አንድን ቀን ልቁጠርልህ ቢልህን እንኳን የሚቆጠርልን ነገር የለም። እና ያንን ማሰብ ሁሉም ነገር end በቃ end እንደሚሆን እንደሚያልቅ ማወቅ ትልቅ ነገር ነው። ከሞት በኋላ ያለው ህይወት። እና አባቶች ሲያስረዱ ይህችን ብቻ ምሳሌ ልናገር። ነፍሰ ጡር እኛ ነፍሰ በቃ ዓለም የሆነች ነፍሰ ጡር ሴት ናት ብለህ አስብ እና 9 ወር እንደሚቆይ ህፃን ነን እኛ። እየኖርክ ያለው 8 ወር ከ29 ቀን እንደቀረው ሰው ነው። እና እንዴት ነው የእናትህ ሆድ ውስጥ አንተ ህንፃ ስለመግባት የምታስበው፣ ህንፃ ስለመገንባት ምናምን በጣም ሞኝነት አይደል? ሊወጣ እኮ ነው ማለት ለአንዴና ለዘላለሙ የማይመለስበት የእናቱ ሆድ ውስጥ
ያ ነገር ለመስራት
ስለ 5 ዓመት እቅድ ማቀድ ሞኝነት ነው። ማቀድ ያለበት የሰው ምንድን ነው? ከተወለድኩ በኋላ እንዲሆናለሁ እና ዓለም አምጣህ በሞት ትወልድሃለች። ወዴት? ወደ ዘላለማዊ ህይወት፣ ወደማያልቀው ማለት ነው። ለዛ ነው ፕላን መደረግ ያለበት። እና ቅድም እንዳልኩ intention ነው። ሰው ያቅድ፣ ማቀድ ያለበት ነገር እቅዱ ለነገው ነገው ለተባለው ለዘላለማዊ ህይወት የሚሆነውን ነገር ካቀድክ፣ ፎቅ መገንባት አሰብካ ፎቁን ነዳያን የሚመገቡበት ብትል አየህ ለመዳንህ ነው እያደረክ ያለው። Intention እግዚአብሔር እስከሆነ ድረስ ችግር የለም፣ ፕላን አታደርግም። መጽሐፍ ማሳተም የምትፈልግ ከሆነ successful የሆነ ደራሲ እሆናለሁ የሚል ሀሳብ አለ። ህዝቡን እቀይራለሁ፣ ወደ እግዚአብሔር አቀርባለሁ የሚል intention አለ። ይሄ እስከሆነ ድረስ የዛሬ ቢሊዮን ዓመትን ብታቅድ ትክክል ነህ፣ ችግር የለውም። እና ከሁለት አንጻር ነው intention ህ፣ እቅድህ ውስጥ ያለው intention አንተን መጥቀም ሳይሆን ክርስቲያን ለመሆን፣ ከዛ ለወደፊት ለዘላለማዊ ህይወት የሚሆንን ነገር ስንቅ የሚያደርግ፣ ሁለተኛው ደግሞ ዛሬ ይህን የማይገልብህ እቅድ ነው መሆን ያለበት። ይህንን ካሰበ ሰው ምንም ቢያቅድ ችግር የለም።